ይቤሎ ጴጥሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይድረሳችሁ። እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬ የብሉይ ኪዳን ጥናታችን ኦሪት ዘፍጥረት ምዕራፍ 16 እንመለከታለን። ምዕራፍ 16 እንግዲህ በእንተ አጋር ወእስማኤል ይላል። ስለ አጋርና ስለ እስማኤል ነው። አጋር ማለት የአብርሃም የቤት ሰራተኛ ናት። እስማኤል ማለት ደግሞ ከአጋር ከቤት ሰራተኛው የወለደው ልጅ ማለት ነው። እንግዲህ በአብርሃም ቤት አጋር የምትባል ግብፃዊት የሆነች ሴት የአሕዛብ ነገድ ከአሕዛብ ነገድ የመጣች የቤት ሰራተኛ ሆና በቤቱ የምትኖር ለቤቱ ታማኝ አገልጋይ የሆነች የሳራ አገልጋይ ነች ማለት ነው። ስለዚህ ስለ እነሱ በዝርዝር ይናገራል። በዚህ ውስጥ ሳራና አብርሃምንም በደንብ አድርጎ ይገልጸናል። አጋር ማን ናት የሚለው ግብፃዊት ናት። ከአሕዛብ ነገድ የመጣች ናት። ስራዋ ምንድን ነው? የአብርሃም የቤት ሰራተኛ ናት። ሳራን የምታገለግል ናት። እስማኤል ማን ነው? ከአጋር ከሰራተኛው አብርሃም ወይም አብራም የወለደው ልጁ ነው። እስማኤል ማለት የስሙ ትርጉም እግዚአብሔር ሰማኝ ማለት ነው። በዕብራይስጡ ሳሙኤል፣ በአረበኛው እስማኤል፣ ወደ ግዕዙ ስናመጣው ሰማአኒ እግዚአብሔር፣ በአማርኛ ስንተረጉመው እግዚአብሔር ሰማኝ ማለት ነው ትርጉሙ ማለት ነው። እንዲህ ይላል መጽሐፍ፣ ወሶራሰ ብእሲቱ ለአብራም ኢወለደት ሎቱ ወባቲ አመተ ግብፃዊተ እንተ ስማ አጋር። እሷ አልወለደችለትም፣ ሳራ ሚስቱ አልወለደችለትም ነበረ ይላል። እንግዲህ የሳራ ልማደ አንስት የቆመበት ሁኔታ አልፏል። ከልማደ አንስት ውጭ ነው ያለችው። ሳራ በስተርጅና ላይ ነው ያለችው። ሳራ ብቻ አይደለችም፣ አብርሃም በስተርጅና ነው ያለው። እንደዚያ ሆነው ጧት ማታ እግዚአብሔርን የሚያገለግሉ ለእግዚአብሔር ለቃል ኪዳኑ የታመኑ ናቸው። እግዚአብሔርን ግን ሁልጊዜ የሚለምኑት ነገር አለ። አብርሃም ርስት የሚወርሰኝ ብሎ አስቀድሞ እንደጠየቀው አሁንም የሳራም ጥያቄ ነው። የሁለታቸው ጥያቄ አንድ ነው። ግብፃዊቱ አጋር ውጪ ያቺ ከአጋር ውጪ ሳራ አልወለደችለትም ነበር። ወትቤሎ ሶራ ለአብራም፣ ሶራ ወይም ሳራ አብርሃም እንዲህ አለችው፣ በምድረ ከነዓን ናሁ አፀወኒ እግዚአብሔር አምላክ፣ እግዚአብሔር አምላኬ እኔን እንዳልወልድ አድርጎኛል፣ ማህፀኔ ተዘግቷል፣ አልወለድኩም። ስለዚህ እኔ ስላልወለድኩ ከእሷ ገብተህ ለምን አትወልድም ብላ ፈቅዳለታለች። ወደ አጋር እንዲገባ ማለት ነው። አጋር ጋር እንዲወልድ ልጅ ፈቀደችለት። በዚህ መሰረት አብርሃም ከአጋር ጋር እሷ ጋር ተራክቦ አደረገ። እስማኤል ተጸነሰ፣ እስማኤል ተወለደ። ወነሥአታ ሶራ ለአጋር አመታ ግብፃዊት ወምድራዊ 10 ዓመት ዘኀደረ አብራም ውስተ ምድረ ከነዓን ወወሀበቶ ለአብራም ትኩኖ ብእሲተ፣ ሰጠችው። በዚያም አብርሃም ከእሷ ጋር መኖር ጀመረ። ወቦአ ኀበ አጋር፣ ወደ አጋርም ገባ። ወፀንሰት ወሶበ ርእየት ከመ ፀንሰት ወኀደገት አክብሮታ ለእግዝእታ። እንግዲህ አጋር አብርሃም ጋር ግንኙነት አድርጋ እስማኤል በተጸነሰ ጊዜ ከአብርሃም ከጌታዋ እንደጸነሰች ባየች ጊዜ እመቤቷ ሳራን አቃለለቻት ይላል። ክብርም አልሰጠቻትም ይላል። እሷን እያቃለለቻት ክብር ባለመስጠቷ ወትቤሎ ሶራ ወይም ሳራ ለአብርሃም እንዲህ አለችው፣ እኔ እሷን ሰጠው ከእሷ እንድትወልድ ነገርኩ፣ ፈቀድኩልህ። ነገር ግን በእኔ ላይ እርሷ በሕጸጽ ዓይን እየተመለከተችኝ ነው፣ የሚገባኝን ክብር አልሰጠችኝም። አንሰ እምኔከ አነኒ ወሀብኩከ አመትየ ውስተ ሕፅንከ ወሶበ ርእየት ከመ ፀንሰት ወኀደገት አክብሮትየ ለይፍታሕ ሊተ እግዚአብሔር ማእከሌየ ወማእከሌከ። እነሆ እርሷን እኔ ፈቅጄላት ከአንተ በጸነሰች ጊዜ አክብሮትን የምታከብረኝን ክብር ነስታኛለችና በእኔ እና በእናንተ መካከል እግዚአብሔር ይፍረድ ብላ አብርሃምን ወቀሰችው። ወይቤላ አብርሃም ለሶራ ብእሲቱ አመትኪ ውስተ እዴኪ ግበርያ ዘከመ ይደልወኪ። እነሆ አገልጋይሽ በአንቺ እጅ ናት ሳራ ያለችው፣ የፈለግሽውን ነገር ማድረግ ትችያለሽ። ወረከባ መልአከ እግዚአብሔር፣ የፈለግሽውን ነገር ማድረግ ትችያለሽ። ወይቤላ አብርሃም ሳራን ነው እንዲህ እያለ ከዚያ በኋላ ሳራም አጋርን አሰቃየቻት፣ በደለቻት፣ በቤትም አላስቀመጠቻትም፣ መከራ ደረሰችባት።
ስትወጣ ስትገባም አጋርን ተሰድባት ነበረ፣ ታንገላታት ነበረ፣ መውጫ መግቢያ አሳጥታት ነበረና የእግዚአብሔር መልአክም ወይቤላ አብርሃም ለሶራ ብእሲቱ አመትኪ ውስተ እዴኪ፣ ይህን እንደፈለግሽ አድርጊ ብሎ አብርሃም ነግሯት ነበርና ወረከባ መልአከ እግዚአብሔር፣ ከዚያም አስወጥታ አባረረቻት። የእግዚአብሔር መልአክም ደግሞ አጋርን አገኛት። በኀበ ዐዘቅተ ማይ በገዳመ ሱር በፍኖት፣ በምድረ በዳ ስትንከራተት የእግዚአብሔር መልአክ አግኝቷታል። በትርጓሜ ሊቃውንት አባቶቻችን አብርሃም እና ሳራ በዚህ ምክንያት አለመግባባታቸው ስለነበረ ወደ ቤተሰቦቿ እንዲሸኛት እንደነገራት ይገልጻል። ወደፊትም ስለሚያመጣው አሁን እዚህ ላይ እነሱ ባለመግባባታቸው በምድረ በዳ መቅበዝበዝ ጀመረች አጋር። ወይቤላ መልአከ እግዚአብሔር፣ የእግዚአብሔር መልአክም ለአጋር እንዲህ አላት፣ አመተ ሶራ፣ የሳራ አገልጋይ ባሪያ፣ ወደ መጣሽበት ተመልሰሽ ወደ እሷ ብትሄጅ ይሻላል። ወደ ሳራ እግዝትሽ የት ትታጫለሽ? መስለሽ ብትገቢ ይሻላል፣ ወደዚያ ብትመለሽ ይገባሻል ብሎ በዝርዝር ለእሷ እንደነገራት። ወይቤላ መልአከ እግዚአብሔር ግብኢ ኀበ እግዝእትኪ አትሕቲ ርእሰኪ ወታሕተ እዴሃ፣ በእርሷ ዝቅ አድርገሽ ከእሷ በታች ሆነሽ ብትገዢ ይሻላል፣ ለእሷ ተገዢ ብሎ መልአኩ፣ የእግዚአብሔር መልአክ ለሳራ ተመልሳ ሂዳ መገዛትና ማገልገል ዝቅ ብላ ማክበር እንዳለባት በዝርዝር የእግዚአብሔር መልአክ ለአጋር መናገሩ ነው። ወይቤላ መልአከ እግዚአብሔር ዘርሽን አበዛዋለሁ ብሎ ለአጋርም ነገራት። ያው እግዚአብሔር መልአክ ስንል መልአክ የሚናገረው ከእግዚአብሔር የተላከውን ነው። መልአክ ማለት መልእክተኛ፣ አገልጋይ፣ ተላላኪ ማለት ነው። ብዙ ጊዜ መልአክ መጥቶ እንዲህ አለ ሲባል አሁን ብዙ ዘርሽን አበዛዋለሁ ብሎ ሲናገር የእግዚአብሔር ሐሳብ እንደሆነ ይሄን መዘንጋት አያስፈልግም። ለምን? መልአክ ማለት ከእግዚአብሔር ተልኮ የመጣ፣ ማድረስ ያለበትን መልእክት አምጥቶ የሚያደርስ ማለት ነው። ወይቤላ እግዚአብሔር ናሁ ፀንሰት አሐቲ ወወለደት ወትወልድ ወትሰምዮ ስሞ ይስማኤል እስመ ሰምዐ እግዚአብሔር ለስቃይኪ፣ እግዚአብሔር መከራሽ ሰምቷልና ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ትፀንሲ ወትወልዲ፣ ትጸንሻለሽ፣ ትወልጃለሽ፣ ስሙንም እስማኤል ትይዋለሽ፣ እግዚአብሔር መከራሽን ሰምቷልና ስቃይሽን ያቀልልሽ ዘንድ ብሎ ነግሮታል። ከዚያን ጊዜ ጀምሮ ግን ያው እሷ አጋር ልጅ ጸንሳ እስማኤልን መውለዷን በሰፊው የሚናገር በዝርዝር የሚያስረዳ የመጽሐፍ ቅዱስ ክፍል ነው ማለት ነው። ከዚያም በኋላ ወእምድኅረ ወለደት ሎቱ አጋር ለአብራም ወሰመዮ አብራም ለውእቱ ሕፃን፣ ሳራም አጋርም ልጇን ከወለደችለት በኋላ አብርሃም ይህንን የወለደችውን ልጅ እስማኤል ብሎ ጠራው። እስማኤል ማለትም አስቀድመን እንደተናገርነው እግዚአብሔር ሰማኝ፣ ሰምዐኒ ጸሎቴ፣ እግዚአብሔር ሰማኝ ማለት ነው። እስማኤል ተብሎ ተጠራ። 86 ዓመቱ ለአብራም አመ ወለደት ሎቱ፣ አብርሃም እስማኤልን በሚወልድበት ጊዜ 86 ዓመቱ እንደሆነ ቅዱስ መጽሐፍ ያስረዳል ማለት ነው። በዚህ መጽሐፍ ላይ የምንመለከተው አጋር የሳራ አገልጋይ ሰራተኛ፣ የቤት ሰራተኛ መሆኗን፣ እግዚአብሔር አብርሃምና ሳራን በልጅ አልጎበኛቸውም ነበርና ብዙ ጊዜ አብርሃም አለመውለዱን ስታይ ሳራ ከአጋር እንዲወልድ እንደፈቀደችለት፣ አጋር ጋር አብርሃም ተራክቦ አድርጎ ሳራ አጋር በጸነሰች ጊዜ ሳራን አለመታዘዝና እርሷን መናቅ፣ ማቃለል፣ የሚገባትን ክብር አለመስጠቷን፣ ከዚያም በኋላ ሳራ ደግሞ ተነስታ አቃላኛለችና እግዚአብሔር ይፍረድ ከቤቴ ትውጣልኝ ብላ እሷን ማባረሯና መግፋቷ፣ ከዚያም በኋላ አብርሃም ደግሞ በዚህ ውስጥ በብዙ ጭንቀት ውስጥ ውጣ ውረድ ሆኖ መታዘቡን፣ ከዚያም እግዚአብሔር ደግሞ አጋርም እንድትቀጥል መልአኩን ልኮ በመልአኩ አማካኝነት ዝቅ ብላ ሳራን እያገለገለች የቀድሞ ክብሯን እየሰጠች መኖር እንዳለባት በዝርዝር መናገሩ፣ ይህንን እየተናገረ አጋር እስማኤልን መውለዷ፣ እስማኤልን በምትወልድበት ጊዜ አብርሃም ሰምዐኒ እግዚአብሔር ሲል ስሙን እግዚአብሔር ጸሎቴን ሰማኝ ሲል እስማኤል ብሎ መሰየሙን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።